ወደ ሀገር ጉዳያችን እናልፋለን። ቀደም ሲል ላስተዋወቅናችሁ ዛሬ ሰፋ አድርገን የምንመለከተው የሀገር ጉዳይ ባለፉት ዓመታት ትኩረት ከተሰጠባቸው በመንግስት ደረጃ እየተሰሩ ካሉ ስራዎች አንዱ ኢንዱስትሪው ላይ የተሰጠው ትኩረት ነው። የአምራች ኢንዱስትሪው ዘርፉ ለበርካታ ዜጎች የስራ እድል የሚፈጥር፣ የንግድ ሚዛንን የሚያስተካክልና የዜጎችን የኑሮ ደረጃ ለማሻሻል የድርሻውን የሚያበረክት ዘርፍ ነው። ሀገራዊ እድገትን ደግሞ እውን ለማድረግ ጉልህ ሚና እንዳለው በመታመኑ ደግሞ የተለያዩ ስራዎች እየተሰሩ ይገኛሉ በዚህ ዘርፍ።
አዎ፣ እንግዲህ በዋናነት ስለ አምራች ኢንዱስትሪው ስናነሳ ባለፉት ዓመታት ለዘርፉ የተሰጠው ልዩ ትኩረት በጣም ከፍተኛ ነው ብሎ ማንሳት ይቻላል። ዜጎች የስራ እድል እንዲያገኙ ከማስቻሉ ባለፈ ደግሞ ከውጭ የሚገቡ ምርቶችን በመተካት ውስጥም እንዲሁ በጣም ከፍተኛ ሚናን እየተጫወተ የሚገኝ ነው። ማስፋት ማጎልበት ይጠበቃል የሚለው ሀሳብ እንደጠበቀ ሆኖ በእጅጉ እየተሰራበት እንደሚገኝ ማንሳት ይቻላል። በሀገር አቀፍ ደረጃ ትኩረት ከተሰጣቸው አምስት እንግዲህ ወደ ብልጽግና ወይም ደግሞ ሀገራዊ ብልጽግና ለማረጋገጥ ይረዱናል ብለን ከለየናቸው አምስት ዘርፎች መካከል አንዱ ነው ይሄ የአምራች ኢንዱስትሪ ዘርፍና ይህንን ከታሳቢ አድርጎ እንግዲህ ለዘርፉ የሚደረገው ነገር አጠቃላይ ትኩረቱ በጣም ከፍ እንዲል ይፈለጋልና ከዚህ አንጻር እየተሰሩ ያሉ ስራዎችን ነው ለመቃኘት እንሞክረው። ዓለም አቀፍ ተወዳዳሪ እንዲሆን የአምራች ኢንዱስትሪው ዘርፍ እሱንም ጭምር ታሳቢ ተደርጎ በፖሊሲዎች ወጥተዋል። ይህንን ለመስራት የሚያስችሉ ለዛ ማስፈጸሚያ ደግሞ የተለያዩ ስትራቴጂዎች ወጥተው ተግባራዊ እየተደረጉ ይገኛሉ።
እውነት ነው። በፖሊሲው ደግሞ የቅድሚያ ትኩረት የተሰጠው ገቢ ምርቶችን በሀገር ውስጥ የመተካት ነው። የተኪ ምርቶችን ቅድም አንተ እንዳልከው ተኪ ምርቶችን በስፋት በማተኮር በሀገር ውስጥ አቅም ሊተኩ የሚችሉ 96 ምርቶችን በጥናት ተለይተው በአጭር፣ መካከለኛና በረጅም ጊዜ ለመተካት እየተሰራ ነው። የጸጥታ አካላትም አልባሳት እንዲሁ ሙሉ በሙሉ መተካት ተችሏል። የተማሪዎች ዩኒፎርም፣ የቢራ ብቅል፣ የለስላሳ መጠጦችና ሌሎች ደግሞ እንደዚሁ በምሳሌነት የምንጠቅሳቸው ይኖራሉ።
አዎ፣ በተለይ በሀገራችን ከኮቪድ-19 እንዲሁም ከዛ በኋላ ዓለም አቀፍ ሁኔታው ላይ መለዋወጦች በነበሩ ወቅት የአምራች ኢንዱስትሪው እጅግ ደካማ የሚባል እንቅስቃሴ ነበር የነበረው። አብዛኞቹ ፋብሪካዎች፣ አብዛኞቹ የአምራች ኢንዱስትሪው ላይ ያሉ የሚንቀሳቀሱ አካላት ከ50% በታች የማምረት አቅማቸው ነበር ይንቀሳቀሱ የነበረው። ይህንን መለወጥ ይገባል በሚል እንዲያውም ኢትዮጵያ አንድ ትልቅ ንቅናቄን አስጀምራ ነበረ፣ ኢትዮጵያ ታምርት የሚል።
ኢትዮጵያ ታምርት፣
አዎ፣ በዚህ ንቅናቄ መሰረት እንግዲህ በርካቶች ኢኮኖሚ በአጠቃላይ ቁዘማ ውስጥ የነበረበት ነው ይላሉ ባለሙያዎችና ከዛ ተነቃቅቶ እንዲወጣ በጣም ሰፊ ስራዎች ናቸው ሲሰሩ የነበረው። ያን ተከትሎ ደግሞ በርካቶች ወደ ስራቸው እንዲመለሱ፣ የስራ እድል እንዲፈጠር ተኪ ምርቶች ላይ በስፋት ለመስራት ተሞክሯልና ቀደም ሲል ያነሳሽው የመከላከያንና ሌሎች የጸጥታ አካላትን አልባሳትን ቢያንስ በዚህ በሀገር ውስጥ ማምረት መቻል፣ ሌሎች ደግሞ በጣም ሀገሪቷ ዶላር የምታወጣባቸው፣ ውጭ ምንዛሪ የምታወጣባቸው በርካታ ምርቶች አሉና እነሱንም ጭምር ለማምረት ጥረት የተደረገበት ነው።
የጸጥታ አካላት ዩኒፎርሞች።
ይበልጥ ይጎልብት ይደግ የሚለው ሀሳብ እንዳለ ሆኖ በጣም ትልቅ መነቃቃት እንዳለ ደግሞ ማንሳት ይቻላል።
እውነት ነው። እንግዲህ ኢቲቪ አዲስ ቀንን ጀምሮ የሀገር ጉዳይ ብሎ የሚመርጣቸው ጉዳዮች በአንድ ቀን ብቻ ተነግረው ወይ ደግሞ በአንድ የዜና ሾው ላይ ብቻ ቀርበው የሚቀሩ አይደሉም። ሁሉም ሊነጋገርበት የሚመለከታቸው አካላት መንግስትን ጨምሮ የግሉ ሴክተርም እንደዚሁ ተነጋግሮበት ለመፍትሄ የሚሰራበት ነው። ዛሬም እንግዲህ ኢቢሲ የኢንዱስትሪ ዘርፉን የአዲስ ቀን የሀገር ጉዳይ አድርጎ ሲመርጠው ምክንያቶች አሉት። አንደኛው ዘርፉ እንደ ሀገር ያስገኘው ጠቀሜታና ለኢኮኖሚ እያበረከተ ያለውን ድርሻ እንዲሁም መዳሰስ የመጀመሪያው ምክንያት ነው።
አዎ፣ ሌላኛው ዘርፍ ምንም እንኳ ዘርፉ እያደገ ቢመጣም አሁንም የሚቀሩት ነገሮች አሉ። አሁንም በሀገር ውስጥ ምርት ራሳችንን መቻል ካልቻልን በስተቀረ የምናስበውን እድገት የምናስበውን ብልጽግና ማረጋገጥ አንችልም የሚለውን ሀሳብ መነሻ በማድረግ ተጨማሪ ጉልበት የሚጠይቁ ነገሮች ላይ ትኩረት ማድረግ እንደሚገባን በማመንም ጭምር ነው። ስለዚህ የዚህን ዘርፍ ዋና ዋና ችግሮች ምንድን ናቸው? እስካሁን የመጣንበት መንገድ ምን ይመስላል? ከዚህ በኋላስ እንዴት እንሄድ የሚለውን በተመለከተ በስፋት በዛሬው ጥንቅራችን የምንመለከት ይሆናል።
አዎ፣ በዚህ ጉዳይ ላይ ያዘጋጀናቸው ጥንቅሮች አሉ። እንግዶችንም እንጋብዛለን። ወደ መጀመሪያ ጉዳያችን እንለፍ።
ወደ ቀዳሚ ጉዳያችን እናልፋለን። እንግዲህ በአዲስ ቀን የሀገር ጉዳይ ከምንመለከታቸው ጉዳዮች መካከል ቀደም ሲል ካነሳነው ርዕሰ ጉዳይ ጋር በቀጥታ የሚገናኘው የአዳማ ፈትል ፋብሪካ የሀገር ውስጥ የጥሬ ዕቃ በመጠቀም ለሕክምና አገልግሎት የሚውል ጎዥ ወይንም ፓሻ በማምረት ላይ ይገኛል። በዚህም ለጤናው ዘርፍ የበኩሉን አስተዋጽኦ እያበረከተ ነው የሚገኘው። ኩሪፍቱ የወረቀት ፋብሪካ ደግሞ ወረቀት መልሶ ጥቅም እንዲሰጥና ከውጭ የሚገቡ የወረቀት ምርቶችን በሀገር ውስጥ ምርት ለመተካት አልሞ እየሰራ ይገኛል። ይሄ ቀደም ሲል ካልነው በሀገር ውስጥ ተኪ ምርቶችን የማምረት እንቅስቃሴን የሚያመላክት ነው።
አዎ፣ አብዛኛው ሰው ደግሞ የሀገር ውስጥ ምርቶችን የመጠቀም ልምዱ አነስተኛ እንደሆነ በባለሙያዎቹ ይነሳል። አሁን አሁን የተወሰነ ብዙ ቢቀርም የተወሰነ መሻሻል እንዳለ ነው እየተነገረ የሚገኘው። በተለይ የሀገር ባህል ልብሶች፣ በሀገር ውስጥ የተሰሩ ልብሶችን፣ ጫማዎችን መጠቀም፣ ቦርሳዎችና በተለያዩ ጥራታቸውን ጠብቀው የተሰሩ ምርቶችን የመጠቀሙ ነገር እየተበራከተ ነው። ነገር ግን ባለሙያዎች አሁንም ብዙ እንደሚቀር ነው የሚናገሩት። ቶማስ ኃይሉ ወደ አዳማ ባቀናበት ጊዜ ፋብሪካውን ጎብኝቷል። ተከታዩን እንከታተል።
በ2010 ዓ.ም የተቋቋመው የአዳማ ፈትል ፋብሪካም 98% የሚሆነውን የሀገር ውስጥ ጥሬ ዕቃን በመጠቀም ጥጥን ወደ ክር በመቀየር ከ2014 ወዲህ ለሕክምና ግብዓት የሚሆን ጎዝ ወይም ፋሻ በማምረት የሀገር ውስጥ ጎዝ ፍላጎትን ማሟላት ችሏል። ፋብሪካው ሀገሪቱ ለጎዝ ምርት ስታወጣ የነበረውን የውጭ ምንዛሬን በማስቀረትም ትልቅ ሚናን እየተጫወተ ይገኛል።
ግን አሁን ሙሉ ለሙሉ ሀገር ውስጥ በማምረት የሀገሪቷን ፍላጎት መሸፈን ችለናል። እንግዲህ እኛ ማምረት ከጀመርን ጀምሮ የዋናው ገዢያችን Ethiopian Pharmaceutical Supply Service የሚባለው company ነው። እሱ ከኛ ነው ትልቁ ገዢም በሀገር ደረጃ እሱ ስለሆነ እሱ ከኛ ነው የሚወስደው። ሌላ ግን private ኦች እየመጡ ይገዛሉ።
የኩሪፍቱ የወረቀት ማምረቻ ድርጅት ደግሞ ካርቶንና ወረቀትን መልሶ ጥቅም እንዲሰጡ እየሰራ የሚገኝ ፋብሪካ ነው። ፋብሪካው ከውጭ የሚገቡ የወረቀት ምርቶችን በሀገር ውስጥ ምርት ለመተካት እየሰራ የሚገኝ ሲሆን በሀገር ውስጥ ምርት ያለመኩራት አዝማሚያ እየታየ እንደሚገኝ የድርጅቱ ስራ አስኪያጅ ይገልጻሉ።
ከ10 ሺህ እስከ 15 ሺህ ቶን ይገባል ነው የሚባለው በአመትና ምናልባት እኛ እንግዲህ ሌላውን ወደ ሌሎች ወረቀት እንኳን ብናደርግ ከ5 ሺህ እስከ 10 ሺህ እንኳን ነጭ ወረቀት አምርተን ብንሰጥ almost የሀገሪቷን የውጭ ወረቀት ፍላጎት ወይም በወረቀት ምክንያት የሚወጣውን foreign currency ቢያንስ ቢያንስ ከ50 እስከ 60% እንቀንሳለን ብለን ነው የተነሳነው። እኛ በምርታችን ስለምንኮራ በስማችን ነው ማሸጊያውንም ካርቶኑንም አሳትመን እየገባን ያለ ነው። አንዳንድ ነጋዴዎች ግን ቀይሩት ነው የሚሉት ወይ ደግሞ በሌላ በታወቀ brand ስም አድርጉት የማለት ነገር ነው እየገጠመን ያለው። ዞሮ ዞሮ ግን እኛ ይግባ ብለን ለማስገባት ነው፣ quality ውም ተወዳዳሪ ነው አስገቡት እያልን ነው። አንዳንድ ቦታ ደግሞ ያጋጠመን የእኛን ወረቀት በተለይ A4 size ኡን ከእንትን ውስጥ ያወጡትና በሌላ በውጭ በመጣ ማሸጊያ እያሸጉ አብረው ሲሸጡት ነው እያየን ያለነው እና ይሄ ከፍተኛ የሆነ challenge ነው፣ በሀገር ምርት ያለመኩራት።
የኢንዱስትሪ ሚኒስትር ዴኤታ አቶ ታረቀኝ ቡሉልታም ኢንዱስትሪ ሚኒስቴር ለአምራች ድርጅቶች የፋይናንስ አቅርቦትን የማሳደግናም የገበያ ትስስርን የመፍጠር ስራ እየሰራ እንደሚገኝ ገልጸዋል። ነገር ግን የሀገር ውስጥ ምርቶች ከውጭ በሚገቡ ምርቶች ምክንያት እንዳይዳከሙ ከለላ ይደረጋልን ብለዋል።
ያ ምርት በቂ የሀገር ውስጥ እስከሆነ ድረስ ከውጭ የሚመጣ ምርቶች የሀገር ውስጥ ኢንዱስትሪን ከመጉዳት አኳያ ትልቅ ሚና ነው ያላቸው። ስለዚህ የተወሰነ protect ማድረግ አለበት የሀገር ውስጥ ኢንዱስትሪዎች የመከላከል። ስትከላከል ግን በተለያየ mechanism አለው። በታሪፍ ሀገር ውስጥ ያሉትን የማምረቻ ዋጋ በሚቀንስ መልኩ ከውጭ የሚገባው ደግሞ በታሪፍ ስርዓትን ተጠቅመ የምትሰራው ስራ ግብአት የሚያስፈልጋቸውን ነገሮች ከማቅረብ አኳያ ነው እየተሻሻለ ነው። ነገር ግን ኢንዱስትሪው ካለበት ችግር ያለቀ አይደለም። ስለዚህ ቀጣይነት ያለው ቅድሚያ ትኩረት የመስጠት፣ ፖሊሲዎች ሲዘጋጁ አምራች ኢንዱስትሪዎችን ያማከለ ከማድረግ አኳያ አሁን የጀመርነው በተለይ ከኢትዮጵያ ታምርት ንቅናቄን አጠናክረን የምንሰራው ነው የሚሆነው።
ኢትዮጵያ በከፍተኛ የውጭ ምንዛሬ የምታስገባቸው ምርቶችን በሀገር ውስጥ ኢንዱስትሪዎች የማምረት ስራ ውጤታማ መሆኑ ተመላክቷል። በዚህም በ10 ወራት ውስጥ ብቻም 2 ቢሊዮን ዶላርን ማስቀረት ተችሏል። በሌላ በኩል ግን ኢንዱስትሪዎች የውጭ ምንዛሬን እንዲያመጡ ከማስቻል አኳያ ስራዎች እንደሚቀሩ ተገልጿል። በጥራት ሀገር ውስጥ በተመረቱ ምርቶች ላይ ግን ህብረተሰቡ አሁንም በራስ መተማመን ይጎለዋልም ተብሏል።
አንደኛ ኢትዮጵያ ኢንዱስትሪ ምርቶችን ስናይ ጥራታቸው እየጨመረ ነው። ትላንት ያሉበት ደረጃ የለም። እኛ ማስተማር መስራት ያለብን እንደ ዜጋ፣ በተለይ እንደ አገር እንደሚወድ ዜጋ፣ እንደ አርበኛ ዜጋ፣ nationalist እንደሆነ ዜጋ ለሀገር ምርት ቅድሚያ የመስጠት የመጠቀም ባህላችን ማደግ ያለበት ነው። ይሄ ግንዛቤም በተለይ አንዳንድ አሁን መርካቶ ስትገባ made in China፣ made in Turk ተብሎ የሚወጡት የኛው ሀገር ምርቶች ናቸው። እዚሁ ካመረቱ በኋላ ሰው የሌላ ሀገር tag ካልተለጠፈበት የመግዛት እድሉ ጠባብ ስለሆነ የሌላ ሀገር tag እያደረጉበት ይሸጣሉ። ይሄ ከራሳቸው የገበያ ስትራቴጂ ነው። ነገር ግን በሂደት ኢትዮጵያ ውስጥ የተሰራው ተመራጭ መሆኑ ተመሳሳይ ቴክኖሎጂ፣ ተመሳሳይ ግብዓት፣ ተመሳሳይ ሂደት ነው ተከትለው የሚመረቱና በተለይ በሀገራችን ምርት ከመኩራት አኳያ እንደ መንግስት የሀገር ውስጥ ምርትን ለመጠቀም ቅድሚያ ሰጥተዋል። እሱ ጅማሮ ነው። ነገር ግን አብዛኛው ትልቅ ገበያ ነው ይሄ። ምክንያቱም ትልቅ ህዝብ ነው። ወደ 120 ሚሊዮን በላይ ህዝብ የሀገር ውስጥ ምርት ሲጠቀም ኢንዱስትሪዎችን ከማነቃቃት አኳያ ጉልህ ድርሻ ነው ያለው።
የኢትዮጵያ ታምርት ንቅናቄ ኢንዱስትሪዎች ያሉባቸውን ማነቆዎች በመፍታት ተወዳዳሪነታቸውን እንዲያጎለብቱ ከማስቻል አኳያም ከፍተኛ ሚና እየተጫወተ ይገኛል።
አዳማ ኢንዱስትሪ ፓርክ ኢትዮጵያ ውስጥ ከሚገኙ የኢንዱስትሪ ፓርኮች መካከል አንዱ ነው። በፓርኩ የተለያዩ ምርቶችን የሚያመርቱ 13 የሚሆኑ ካምፓኒዎች ይገኛሉ።
የኢንዱስትሪ ፓርኮች ሲቋቋሙ የውጭ ምንዛሬ ማስገኘት፣ ከውጭ የሚገቡ ምርቶችን በሀገር ውስጥ መተካት እንዲሁም ደግሞ ሰፊ የስራ እድልን መፍጠር ታላሚ አድርገው የሚንቀሳቀሱ ናቸው። ከዚህ አንጻር የአዳማ ኢንዱስትሪ ፓርክ እያበረከተ ያለውን አስተዋጽኦ በተመለከተ ባልደረባችን ቶማስ ኃይሉ የሚያስቃኘን ጉዳይ አለ። አብረን እንከታተል።
በ2011 ዓ.ም የተቋቋመው የአዳማ ኢንዱስትሪ ፓርክ እንገኛለን። የአዳማ ኢንዱስትሪ ፓርክ እንግዲህ አሁን ላይ 9,000 የሚሆኑ ሰራተኞች አሉት። ይህ የኢንዱስትሪ ፓርክ በ102 ሄክታር ላይ የተመሰረተ እንዲሁም ደግሞ ወደ 19 የሚጠጉ ሼዶች አሉት። ወደ 13 የሚጠጉ ደግሞ ባለሀብቶች ወይም ደግሞ ካምፓኒዎች የተለያዩ ምርቶችን የሚያመርቱ ናቸው። እንግዲህ የኢንዱስትሪ ፓርኮች በዋናነት ሲቋቋሙ አንደኛው የውጭ ምንዛሬን ከማምጣት አኳያ እንዲሁም ደግሞ የውጭ ምንዛሬ እጥረት እንዳይከሰት ከማድረግ አኳያ ትልቅ ሚና ይጫወታሉ። በሌላ በኩል ደግሞ ሀገር የምታስገባቸው በውጭ ምንዛሬ የምታስገባቸውን ምርቶች እዚሁ በመተካት እንዲሁም ደግሞ የውጭ ምንዛሬን ከማዳን አኳያ ትልቅ ሚና እየተጫወቱ ይገኛሉ። ይህ የአዳማ ኢንዱስትሪ ፓርክም ታዲያ በዋናነት ይህንን ሚና ላለፉት 5 ዓመታት በስፋት ሲሰራበት የነበረ ነው። እንግዲህ በ9 ወር ሪፖርቱን ብቻ ብናይ በዚህ ዓመት ብቻ በካምፓኒዎቹ የተመረቱ የተለያዩ ምርቶችን ወደ 12 ሚሊዮን ዶላርን ማግኘት ተችሏል። ከውጭ ምንዛሬ ማግኘት ተችሏል። ወደ 1.8 ቢሊዮን ብር ደግሞ የ import substitution ወይም ደግሞ ሀገር ከሌሎች ሀገራት የምታስገባውን ዶላር ወይም ደግሞ ምርትም ከማዳን አኳያ ትልቅ ሚና የተጫወተ ኢንዱስትሪ ፓርክ ነው። እንግዲህ የአዳማ ኢንዱስትሪ ፓርክ በርካታ ምርቶችን ያመርታል። በዋናነት አሁን ያለንበት የሱፍ ጨርቅ ወይም ደግሞ ጥራት ያለው ሱፍ ማምረት ተችሏል። ይህ ደግሞ በሀገር ውስጥ ምርትም እንዲኮራ ምክንያት የሆነ አጋጣሚ የፈጠረ እንደነበረ በተደጋጋሚ ይገለጻል። እንግዲህ ሌላኛው ደግሞ የአዳማ ኢንዱስትሪ ፓርክ ሌሎች ምርቶችም ያመርታል። የቀለም ፋብሪካዎች፣ የተለያዩ ኤሌክትሪክ ጋር የሚገናኙ ምርቶችም ያመርታል። በሌላ በኩል ደግሞ ይህ የኢንዱስትሪ ፓርክ እንግዲህ የተለያዩ ወደ 13 የሚጠጉ ምርቶችን ከማምረቱ አኳያ እነዚህ ምርቶችም የውጭ ምንዛሬን ከማዳን እንዲሁም ደግሞ ከማቅረብ አኳያ ትልቅ ሚና የሚጫወቱ ናቸው። የአዳማ ኢንዱስትሪ ፓርክ 2011 ተመስርቶ አሁን ላይ በተለይም ደግሞ በሁለተኛው ምዕራፍ የተለያዩ ካምፓኒዎችን የመሳብ ስራዎችም እየሰራ ይገኛል። ይህ ደግሞ በተለይም ደግሞ የሼዶችን ከማስፋፋት እንዲሁም ደግሞ የሀገር ውስጥ የሚመረቱ ምርቶችንም ከማብዛት በተጨማሪም ደግሞ ውጭ ምንዛሬን ከማዳን አኳያም ትልቅ ሚና እየተጫወተ ያለ ግዙፍ እንዲሁም ደግሞ አንጋፋ ኢንዱስትሪ ፓርክ ነው።
የሀገር ጉዳይን እያነሳን ነው። በአዲስ ቀን አብራችሁ ስላላችሁ እናመሰግናለን ተመልካቾቻችን። ስለ አምራች ኢንዱስትሪው እያነሳን ነው። ቀደም ሲል የአዳማ ኢንዱስትሪ ፓርክ እንዲሁም ደግሞ ሌሎች የሀገር ውስጥ ተኪ ምርቶችን እያመረቱ ካሉ ኢንዱስትሪዎች መካከል የአንዱን ተመልክተን ነበር። አሁን ደግሞ በተከታይነት የኢትዮጵያን ኢኮኖሚ ለማሳደግ ብዙ እየተሰሩ ከሚገኙ መካከል የኢንዱስትሪ ዘርፉ አንዱ ነው ብለንና ይህን በተመለከተ ነው የምናነሳው። ለኢትዮጵያ ኢኮኖሚ ማደግ ምሰሶ ከሆኑት ዘርፎች አንዱ የሆነው ኢንዱስትሪው ነው። መንግስት በተለይ አግሮ ኢንዱስትሪ ላይ ትኩረት በማድረግ የውጭ ምንዛሬ ለማሳደግ የሚያስችሉ ስራዎችን እየሰራ ነው የሚገኘው። ከኢንዱስትሪ ፓርኮች ግንባታ ጀምሮ ግብዓቶችን በማሟላት ረገድም የተለያዩ ድጋፎችን እያደረገ ይገኛል።
እነዚህ ኢንዱስትሪ ፓርኮች ኢኮኖሚውን ከማሳደግ አስተዋጽኦአቸው ባሻገር የስራ እድል ከመፍጠር አንጻርም ሚናቸው ላቅ ያለ ነው። ባልደረባችን አልጋነሽ ተካ የሲዳማ ኢንዱስትሪ ፓርኮችን ልማት ኮርፖሬሽን በተመለከተ ከዋና ስራ አስፈጻሚው አቶ ኃይሉ የተራ ጋር ቆይታ አድርጋ ነበረ። አብረን እንከታተል።
አቶ ኃይሉ የተራ የሲዳማ ክልል የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ለቃለ ምልልሱ ፈቃደኛ ስለሆኑ በቅድሚያ አመሰግናለሁ።
የሲዳማ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን መቼ ስራ ጀመረ? በውስጡ ምን ያህል ሼዶችስ ይገኛሉ?
2013 የሲዳማ ኢንዱስትሪ ፓርኮች ልማት ኮርፖሬሽን በአዋጅ ተቋቁሟል። ህዳር ወር ላይ የሲዳማ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ሲባል በዋናነት ክልላዊ አደረጃጀት ሆኖ ይርጋለም የተቀናጀ ግብርና ኢንዱስትሪ ፓርክንና በስሩ ደግሞ የገጠር ለውጥ ማዕከላትን ነው የሚይዘው። በይርጋለም የተቀናጀ ግብርና ኢንዱስትሪ ፓርክ ውስጥ በፕሮጀክት ደረጃ ወደ 28 ፕሮጀክቶች ናቸው ያሉት። እንግዲህ ፕሮጀክቶች በሚልበት ጊዜ መጀመሪያ ፓርኩ ራሱ ያስገነባቸው ሼዶች አሉ። በቁጥር ወደ 11 የሚጠጉ ሼዶች አሉ። ሌላው ደግሞ ባለሀብቱ ራሱ ሼዶችን እየገነባ እንዲያለማ የለማ መሬት አለ። ፓርክ ውስጥ የለማ መሬት አለ ሲባል ለባለሀብቱ ምቹ የሆነ መንገድ ያለበት፣ ውሃ በበቂ ደረጃ የቀረበበት፣ ኃይል እንደዚሁ በበቂ ደረጃ ያለበት፣ service land ነው የምንለው እኛ፣ ይሄ በበቂ ደረጃ አለ። በሼድ ውስጥ በሚመለከት ሁሉም ሼዶች ለባለሀብቱ ተላልፈዋል። 11ዱም በሚባል ደረጃ በአሁኑ ጊዜ አራት ሼዶች ከ11ዱ ስራ ላይ ናቸው ያሉት።
መልካም። እስቲ እስካሁን ባለው ሂደትስ ኮርፖሬሽኑ በዘርፉ የሚጠበቅበትን ነገር እያበረከተ ነው ወይ ለሀገር? በስራ ሂደት የገጠማችሁ ተግዳሮት ካለ ምንድን ነው ተግዳሮቱ?
ከተቋቋመለት ዓላማ አንጻር አንደኛው የግብርናው ዘርፍ ማሳደግ፣ ደን ደግሞ እሴት በመጨመር ኢንዱስትሪውን ዘርፍ እንደዚሁ ማሳደግ የሚሉትን ነው የሚይዘው። ሁለተኛው ዓላማ እንደዚሁ ደግሞ በተለይ ከእሴት ጨምሮ ገቢ ከማምጣት ወይ ኤክስፖርት ማድረግ፣ ዶላር ማግኘት ወይ የውጭ ምንዛሪ ማግኘት ወይም ደግሞ ዶላር ማስቀረት፣ ከውጭ የምናስገባውን ሀገር ውስጥ መተካት ማለት ነው። እነዚህንም በከፊል ያው ባለው ደረጃ እያሳካ ነው ያለው። ተግዳሮት ነው ብዬ የሚወስደው ባለሀብቶች ወዲያው ስምምነት ከኛ ጋር እንደፈረሙ ወደ ብድር ነው የሚሄዱት። በተለይ ፕሮጀክት ደረጃ ላይ ሄደው ብድር ሲጠይቁ የብድር ሂደቱ ቀልጣፋ ነው ለማለት የሚያስደፍር አይደለም፣ አንዳንድ ሁኔታዎችን ስለምናይ። ሌላው ደግሞ በአካባቢ የምናያቸው ውስን ተግዳሮቶች አሉ። በእርግጥ ይህን ተግዳሮት እየፈታን ያለ ነው። አልፎ አልፎ ደላላ ግብአቶቹን ይዞ የሚሄድበት ሁኔታ አለ። እኛ እንደ ኮርፖሬሽን ባለሀብቱ ቅድሚያ ግብአት በበቂ ደረጃ እንዲያገኝ ነው የምንፈልገው። ሶስተኛ ተግዳሮት ነው ብዬ የሚወስደው አቮካዶ የግብይት ስርዓቱና የአያያዝ ስርዓቱ ላይ ውስን ግንዛቤ gap ኦች አሉ።
ኮርፖሬሽኑ ባለሀብቶች ኢንዱስትሪ ፓርክ ውስጥ የሚገኙ ባለሀብቶችን በምን በምን ጉዳዮች ይደግፋል?
አንደኛው በበቂ ደረጃ ውሃ ማቅረብ ነው። ሁለተኛ የኃይል አቅርቦት እንዳይቆራረጥ ማድረግ ነው። ሌላው ድጋፍ የ security ነው። ሌሎች ድጋፎች ደግሞ የአንድ ማዕከል አገልግሎት ድጋፍ ይባላል። ባለሀብቱ ከዚህ ቀደም የጉምሩክ አገልግሎቱን የሚያገኘው ከሀዋሳ ኢንዱስትሪ ፓርክ ላይ ቀርቦ ነበር። ስለዚህ መመላለሱ ነበረ። እዛው ፓርክ ውስጥ የ custom አገልግሎት እንዲሰጥ አድርገናል። እዛው ፓርክ ውስጥ የባንክ አገልግሎት እንዲሰጥ አድርገናል። ለባለሀብቱ ለሰራተኞቹም ጭምር እዛው ፓርክ ውስጥ የሕክምና አገልግሎት ክሊኒክ እንዲኖር አድርገናል።
በቀጣይ የሲዳማ ክልል የኢንዱስትሪ ፓርኮች ልማት ኮርፖሬሽን እቅዱ ምንድን ነው? በተለይ ደግሞ የሀገርን ኢኮኖሚ በማሳደግ ረገድ ምን አቅዳችኋል?
አሁን ላይ የአርሶ አደሩ ትስስር በተለይ ግብርና ኢንዱስትሪ ፓርክ ላይ የኋልዮሽ ትስስር ወይም backward linkage ይባላል። አርሶ አደሩ እንዲጠቀም ማድረግ፣ አርሶ አደሩን ከመጠቀም አንጻር በወተት፣ በአቮካዶ፣ በቡና፣ በማር አርሶ አደሮች ከህብረት ስራ ማህበራት ጋር እንዲተሳሰሩ ተደርገዋል። 120 ሺህ አካባቢ አርሶ አደሮች በዚህ ተሳስረዋል። ስለዚህ ይሄ ትስስር አሁንም 120 ሺህ አርሶ አደር ላይ ብቻ ሳይሆን እስከ 600 ሺህ አርሶ አደሮች ድረስ ትስስር ማድረግ እንፈልጋለን በሚቀጥሉት 3 ዓመታት ውስጥ ይሄ እቅድ አለን። ስለዚህ ይህንን ማሳካት ነው። ይህን ስናሳካ ደግሞ ተጨማሪ ኮኦፕሬቲቮች ይደራጃሉ፣ ስራ እድሎች ይፈጠራሉ። ከዛ ውጭ ያለን የ import substitution ላይ ትኩረት መስጠት እንፈልጋለን። ስለዚህ ይህን ስናሳካ ደግሞ ቅድም የተቀመጡ ዋና የሚባሉ ዓላማዎችን እናሳካለን ማለት ነው። ይህን ለማሳካት የ5 ዓመት strategic plan አለን።
አቶ ኃይሉ የተራ የሲዳማ ክልል የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ለሰጡን ቃለ ምልልስ አመሰግናለሁ።
በጣም አድርጌ አመሰግናለሁ።
እዚህ ጉዳይ ላይ እንቆያለን። ተመልካቾቻችን እንግዶችን ጋብዘናል። ሰፋፊ ሀሳቦችን የምናነሳ ይሆናል። በኢንዱስትሪ ሚኒስቴር የተኪ ምርቶች ተወዳዳሪነት መሪ ስራ አስፈጻሚ አቶ መሳይነህ ውብሸት እንዲሁም በኢትዮጵያ አምራች ኢንዱስትሪዎች ኢንስቲትዩት የኬሚካልና ኮንስትራክሽን ግብአቶች ኢንዱስትሪ ምርምር ልማት ማዕከል ስራ አስኪያጅ አቶ ሀብታሙ አራጌ እዚህ ስቱዲዮ ይገኛሉ። በማለዳ መጥታችሁ ማብራሪያ ለመስጠት ዝግጁ ስለሆናችሁ እናመሰግናለን።
ከአቶ መሳይነህ ጀምርና እንግዲህ የኢንዱስትሪ ዘርፉ ባለፉት ዓመታት የተሰጠው ትኩረት ምን ይመስላል? ያስገኘው ተጨባጭ ሁኔታስ እንዴት ይገለጻል?
እሺ፣ አመሰግናለሁ። ያው እንደሚታወቀው የኢንዱስትሪ ዘርፍ የተሰጠው ትኩረት የሚገለጸው መንግስት ባስቀመጣቸው initiative ኦችና ፖሊሲዎች ላይ የተሰጠው ድርሻን ማስፈጸም ላይ ነው። ከዛ ጋር በተያያዘ በሀገር በቀል ሪፎርም አጀንዳችን ላይ ከተቀመጡት pillar ኦች አንዱ የ productivity reform ነው፣ ማሻሻል ነው። እዛ ላይም ከተቀመጠው ሶስተኛው pillar ላይ በተቀመጠው መሰረት የማኑፋክቸሪንግ ኢንዱስትሪው ተቀምጧል። የእሱን እንደ አጀንዳ ተቀምጧል። ሁለተኛ በ10 ዓመት የልማት እቅዳችን ላይ በግልጽ እንዲያሳካቸው የተቀመጡ ነጥቦች አሉ። እነሱን ለማሳካት ጥረት እየተደረገ ነው። ከዛ ጋር ተያይዞ በዋነኝነት ዘርፉን በፖሊሲ ከተሰጠው ትኩረት አንጻር በፖሊሲ መምራት ላይ የሚገባ የአምራች ኢንዱስትሪ ልማት ፖሊሲ ተዘጋጅቷል። በፊት የነበረው ከዛሬ 22 ዓመት በፊት የተዘጋጀ የኢንዱስትሪ ልማት ስትራቴጂ ነበር። ሆኖም አሁን ወቅቱን የዋጀ እንዲሆን የአምራች ኢንዱስትሪ ፖሊሲ ተብሎ ተዘጋጅቶ አዳዲስ ነገሮችን አካቶ በፊት ከነበረው የተጨመራቸው ነገሮች አሉ። በፊት የውጭ ምርት ላይ ብቻ ነበር ትኩረት የሚደረገው በአመዛኙ። አሁን የተመጣጠነ ትኩረት ለገቢና ለተኪ ምርትና ለውጭ ምርት የሚል አዲስ concept ይዞ እየተሰራበት ይገኛል። ይህም በዛ መሰረት የተገኙ ውጤቶች በቀጣይ እናየዋለን። ሌላው ደግሞ የተሰጠው ትኩረትን የሚያሳየው የማኑፋክቸሪንግ council ተቋቁሟል። በክቡር ጠቅላይ ሚኒስቴሩ ተጠሪ የሆነ የማኑፋክቸሪንግ council አለ። እሱ council የተለያዩ ኢንዱስትሪዎችን በተለይ ችግራቸው ቢፈታ የብዙ ኢንዱስትሪዎችን ችግር ሊፈታ ይችላል የተባሉ ልዩ ልዩ ኢንዱስትሪዎችን በመለየት የተለየ ድጋፍ እያደረገ ችግሮችን እየፈታ ያለበት ሁኔታ ነው ያለው።
አቶ ሀብታሙ ወደ እርስዎ እንምጣና እንግዲህ የፖሊሲ ማሻሻያ ተደርጓል ተብሏል። ቀደም ብሎ ከ22 ዓመት በፊት የነበረው በአብዛኛው ትኩረቱን አሁን ከነበረው በተቃረነ ወይም ደግሞ ብዙም በማይጣጣም መንገድ ሲሄድ የነበረ ፖሊሲ ነው። የፖሊሲ ማሻሻያው ምናልባት ኢንዱስትሪዎች መነቃቃታቸው ላይ ምን የፈጠረው ነገር አለ? ምን አዲስ ነገር ይዞልን መጣ ይሄ ፖሊሲ?
መልካም፣ አመሰግናለሁ። እኔም ፖሊሲው የማኑፋክቸሪንግ ኢንዱስትሪ ልማት ፖሊሲ ሲቋቋም በዋናነት expect የሚደረጉ ነገሮች ነበሩ። በተለይም የተረጋጋ ማክሮ ኢኮኖሚ ከመፍጠርም፣ የተረጋጋ ማክሮ ኢኮኖሚ ደግሞ ለኢንዱስትሪው ያለውን ጠቀሜታ ታሳቢ ያደረገ ነው። ይህን ከማድረግ ደግሞ የሀገራዊ potential ን አውጥቶ ከ homegrown ኢኮኖሚ ጋር አያይዞ ማሳደግ ነበርና ከዚህ አንጻር ጥሩ ነገሮች ናቸው እዛ ውስጥ የተካተቱበት። ፖሊሲውን ከማስፈጸም አንጻር ደግሞ በምንድን ነው የምናስፈጽመው የሚለው አንዳንዶቹ ምርት ተኮር፣ አንዳንዶቹ ደግሞ ፖሊሲውን ከማስፈጸም ሁሉንም ኢንዱስትሪዎች የሚመለከቱ ወደ 19 የሚጠጉ ስትራቴጂዎች እንዲዘጋጁ ነው የተደረገው። ከዚህ አንጻር እነዚህ ስትራቴጂዎች እየተተገበሩ ነው ከስር ከስር። እነሱን ተግባራዊ በመደረጋቸው ኢንዱስትሪው እስካሁን ከነበረበት የእድገት ደረጃ በማምረት አቅም አጠቃቀም የሚሆን የሀገር ውስጥ ምርትን በመተካትም እንደዚሁ ኤክስፖርትን ከማሳደግ አንጻር የተለያዩ ለውጦችን አምጥቷል ማለት እንችላለን። ከስትራቴጂዎቻችን ወይም ፖሊሲውን ከምናስፈጽምባቸው አንዱ የተኪ ምርት ስትራቴጂ ነው። ቅድም በዜና እወጃችሁ እንደገለጻችሁት ወደ 96 አይነት የምርት አይነቶችን አገር ውስጥ ብናመርታቸው የውጭ ተወዳዳሪነታችንን ያሳድጋሉ፣ ከውጭ የሚመጡ ምርቶችንም ይተካሉ ተብሎ የታሰቡና እዛ ላይ ጥሩ ምርታ መጥቷል። ሁለተኛው ከምርት ተኮር ደግሞ የቆዳ ስትራቴጂ፣ የኬሚካል ስትራቴጂ፣ የፈርኒቸር ስትራቴጂ መጥቷል። እነዚህ ሀገር ውስጥ ካሉን potential አንጻር ከውጭ የሚመጣው ምርቶች በመተካት እዚህ ሀገር ውስጥ ይተካሉ ተብሎ የታሰበ ነው። Already ከስትራቴጂው መንጭቶ የተተኩ ምርቶች አሉ። በዜና እወጃችሁም እንደጠቀሳችሁት እዛ ውስጥ ካልተካተቱት መካከል የሲሚንቶና ሌሎች የግንባታ ማቴሪያሎች እዚህ ሀገር ተተክተዋል።
ግንባታ።
ለነሱም አገልግሎት የሚውል ደግሞ የ packaging አገልግሎት የሚውሉ እንደ PP ከረጢት አይነቶች፣ የንጽህና መጠበቂያ ይሄ ከልብስ ንጽህና ጋር ተያይዞ የደረቅም የፈሳሽ ሳሙናም እዚህ ሀገር እንዲተካ ተደርጓል። የጸጥታ አልባሳት በዚሁ የሚያልፍ ነው። ለመስኖ አገልግሎት የሚውሉ ከትንሽ conduit ኦች እስከ ትላልቅ የመስኖ ቱቦዎች እዛ ሀገር እንዲተካ ተደርጓል እና ይሄ ፖሊሲ እየተተገበረ ሲመጣ ስትራቴጂዎቹን እየተነተን ስንመጣ ከፍተኛ ለውጥ አምጥቷል።
አቶ መሳይነህ ወደ እርስዎ እንምጣና ኢንዱስትሪው ዘርፍ አሁናዊ እድገቱ እንዴት ይገለጻል እና ምን ያህልስ ደግሞ ዜጎችን ተጠቃሚ አድርጓል ማለት እንችላለን?
አዎ፣ ያው ኢንዱስትሪው በየአመቱ ከፍተኛ እድገት እያሳየ የመጣ ነው። እዚህም ማሳያ የሚሆኑ ነጥቦች አሉ። እንደ ማሳያ የምናያቸው አንደኛው የተኪ ምርት እድገት ነው። በዚህ በ6 ወሩ እንኳን ከ2 ቢሊዮን የአሜሪካ ዶላር በላይ የውጭ ምንዛሪ ማዳን እንችላለን በተኪ ምርቶች። ይሄ ከፍተኛ ነው። ከባለፈው ተመሳሳይ ወቅት ጋር ስናየው ከ42% በላይ እድገት አለው። ከኃይል አቅርቦት አንጻር እንደዚሁ ከፍተኛ ከ350 ሺህ ኪሎዋት በላይ ኃይል አቅርቦት በዚህ በ6 ወር ውስጥ ቀርቧል ለኢንዱስትሪዎቹ። ይህም ከባለፈው ተመሳሳይ ወቅት ጋር ስናየው ከ20% በላይ አለ። በፋይናንስም እንደዚሁ የቀረበው ለከፍተኛ አምራቾች ከ369 ሚሊዮን sorry በውጭ sorry ከማምረት አቅም አንጻር ስናየው 61.2% ላይ ደርሰናል። ይህም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ወደ 9.2% እድገት አለው። ያም ማለት ከ2014 አንጻር ስናየው ያኔ የነበረው 52.65% ነበር። አሁን ወደ 61.2። ሌላውም እንደዚሁ ከፍተኛ እድገቶች ታይተዋል። ከ2 ቢሊዮን ዶላር በላይ ተክተናል ስንል ከባለፈው ተመሳሳይ ወቅት አንጻር ስናየው እጅግ ከፍተኛ የሆነ ለውጥ ነው ያለው። በተለይ ደግሞ የገበያ ድርሻችንም እንደዚሁ አድጓል። የሀገር ውስጥ ምርቶች ወደ 41.4% የገበያ ድርሻ ደርሰዋል። እነዚህ ሁሉ ከፍተኛ ናቸው። ሁሉም እያደገ ነው በየዓመቱ የመጣው። ከዜጎች ተጠቃሚነት አንጻር ስናየው ደግሞ ከፍተኛ የስራ እድል የሚፈጥር ሴክተር ነው። በ6 ወሩ እንኳን ከ127 ሺህ በላይ አዳዲስ የስራ እድሎች ተፈጥረዋል። ይህም በቤተሰብ ደረጃ ስናየው በሀገር ደረጃም ከፍተኛ የሆነ እንደምታ አለው። ያው የስራ እድል ፈጠራ ላይ ከሴክተሩ የሚጠበቅ ከፍተኛ ነገር እያለ ሌሎችም እንደዚሁ በ data ዎች ብናየው ሁሉም እያደገ የመጣበት ሁኔታ ነው ያለው። ከወጪ ምርትም አንጻር ከ95 ሺህ ቶን በላይ ወጪ ምርት ልከናል። ወደ 150 ሚሊዮን ዶላር ተገኝቷል 6 ወሩ። ይህም ከባለፈው ተመሳሳይ ወቅቶች አንጻር ከፍተኛ የሆነ እድገት እያሳየ ያለ ነው። በዚህ ሊገለጹ ይችላሉ።
መልካም አቶ ሀብታሙ፣ ወደ እርስዎ እንምጣና እንግዲህ እነዚህ ኢንዱስትሪዎች በጣም ብዙ በርካታ ችግር አለብን ብለው የሚያነሱት አለ። የኃይል አቅርቦት አለ፣ የውጭ ምንዛሬ እጥረት፣ ሌሎችም ሌሎችም በጣም ብዙ ችግሮችን ያነሳሉ። የኢትዮጵያ ታምርት ንቅናቄ በጀመረበት ሰሞን አካባቢ እነዚህን ችግሮች ለመፍታት ጥረቶች ሲደረጉ እንደነበር እናውቃለንና አሁንስ ያለበት ሁኔታ ምን ይመስላል? እነዚህ አምራች ኢንዱስትሪዎች አሉብን የሚሏቸውን ችግሮች የትኞቹ ናቸው? እናንተ አሁን በዚህ ሰዓት የለያችኋቸውና ምን እየተሰራባቸው ነው እነሱ ላይ?
መልካም። የማኑፋክቸሪንግ ኢንዱስትሪ ተዋንያኑ ኢንዱስትሪ ሚኒስቴር እንደ አስተባባሪ ሊወሰድ ይችላል እንጂ መወዳደር ያለብን እንደ ዓለም ነው፣ የምንወዳደረው ከዓለም ጋር ነውና ብዙ ባለድርሻ አካሎች አሉ። ይህንን ከመደገፍና ኢንዱስትሪው እዚህ ሀገር ላይ የተሳካ ውጤት እንዲያመጣ የባለ ብዙ ዘርፈ ብዙ አካላት ድጋፍ ስለሚያስፈልግ የተባሉ ችግሮች ኢንዱስትሪዎቹ ላይ ይንጸባረቃሉ። የውጭ ምንዛሬ እጥረት ነበረ። የማክሮ ኢኮኖሚ ማሻሻያ ከተካሄደ በኋላ የውጭ ምንዛሬ እጥረት በአንጻራዊነት ተፈቷል ትርጉም ባለው መልኩ። ግን እሱን ተክቶ ደግሞ የመጣው አሁን ደግሞ የሀገር ውስጥ currency እጥረት አለባቸው እነሱ ራሳቸው ኢንዱስትሪዎቹ። ዶላሩ ተገኝቶ ተመሳሳይ የሆነ የሀገር ውስጥ ብር በሚፈለግበት ሰዓት እጥረት አለ። ይህንን ደግሞ የሚደግፍ የፋይናንስ ተቋማት cash liquidity challenge አለ።
Cash ማለት ነው። Cash ማለት ነው።
እሱን የሚመጥን ደግሞ የሀገር ውስጥ የፋይናንስ ስርዓት መዘጋጀት አለበት። ከዚህ አንጻር የማኑፋክቸሪንግ council የኢንዱስትሪን ችግር ብቻ ለመፍታት የተቋቋመ ወደ ስድስት ተዋንያን ያነዋል። አንዱ ትልቁ ችግር እኛ ሀገር ላይ የግብአት ችግር ነው። የግብአት ችግርን ለመፍታት የግብአት ከማዕድን ጀምሮ እስከ ግብርና ውጤቶች ያሉ የሚያቀርቡ አካላትን የግብአት cluster የሚባል እንዲፈጠር አድርገናል። እሱም የግብአት ችግሮችን በአንጻራዊነት እየፈታልን ይገኛል። ሌላው ቅድም ከዚህ ከመብራት፣ ከመንገድ፣ ከመንገድ ጋር ተያይዞ ያለው የመሰረተ ልማት cluster የሚባል ነው። መብራት ላይ በዚህ ኢትዮጵያ ታምርት ከጀመረ ጀምሮ ትርጉም ባለው መልኩ ኢንዱስትሪዎች እየተፈታላቸው ነው። አንዳንዱ የኢንዱስትሪው አደረጃጀት ቀድሞ የነበረበት ከማህበረሰብ አኗኗር ጋር አብሮ የተቀላቀለ ስለነበረ፣ ለኢንዱስትሪ የራሱ dedicated line የሌለው ስለነበረ፣ አሁን ያንን ለመፍታት ኢንዱስትሪዎች የሚያስፈልጋቸውን የኃይል አቅርቦት እየተጠና ለነሱ ቀጥታ የሚያገኙበት ሁኔታ ተፈጥሯል። ሌላው ጉምሩክ ላይ ያለው challenge ወይም ሲመጣ delayance ከጅቡቲ ጀምሮ በሚገባበት ሰዓት ከ demurrage ጋር ተያይዞ የማምረት ሰዓታቸውን ከፍተኛ እንዳይወስድባቸው የጉምሩክ cluster፣ የሎጂስቲክ cluster export በሚደረግም ሰዓት እነዚህ cluster ኦች ጠቅላላ ተደርገው የኢንዱስትሪውን ተወዳዳሪነት ያሳድጋሉ። ወይም እያንዳንዱ ኢንዱስትሪ ያለበትን ችግር በየሴክተሩ እየተፈታ እያቀረበ በዚህ cluster እየቀረበ የሚፈታበት ሁኔታ ነው የተፈጠረው። እና የኢትዮጵያ ታምርት 2014 ከተጀመረ ጀምሮ የመጡ ለውጦች ራሱን ችሎ ሪፖርት አለ። እዛ ሪፖርት ላይ አንድ ቀን ሰፋ ባለ ሁኔታ ማየት ይቻላል። ግን improvement አለ። ተጠቃሚዎችም ወይም ኢንዱስትሪዎቹ ችግራቸው እየተፈታላቸው እንደሆነ በተደጋጋሚ ውይይቶች ላይ እያነሳን እንገኛለን።
አቶ መሳይ፣ ለእርሱ የመጨረሻ ጥያቄ እናድርገውና ዘርፉ ላይ ያሉ ችግሮች እንዴት ይገለጻሉ? ለመፍትሄውስ እየተሰራ ያለው ስራ ምን ይመስላል?
አሁን እንግዲህ ያው ዘርፉ ላይ ችግሮች አሉ። ዘርፎ ችግሮቹን በሁለት ከፍለን እየሰራንባቸው ነው። ውጫዊና ውስጣዊ ችግሮች ብለን ለሁለት ከፍለናቸዋል። ውስጣዊ ያልነው ከኢንዱስትሪው ራሱ መፍታት የሚገባቸው ልክ እንደ industrial management አይነት ችግሮች አሉ። ምክንያቱም የውጫዊ ደግሞ ከመንግስት የሚሰጠውን ድጋፍም ተቀብሎ አስተግብሮ ውጤታማ ለመሆን የሚያስችሉ ነው። ከውጫዊ ድጋፎች የፋይናንስ አቅርቦትን ለይተናል። እንደ ችግር የግብዓት አቅርቦት አለ፣ የህግና አሰራር ችግሮች አሉ ኢንዱስትሪው ላይ። እነሱን የምንፈታ ከሆነ ኢንዱስትሪው ደግሞ የራሱን ያንን ተግባር ተቀብሎ የሚፈታ ከሆነ ችግሮች ይፈታል ብለን እናስባለን። ተነጣጥለው ሁለቱም አጠቃላይ መፍትሄ ስለማይሆኑ በዚህም አንጻር ምንድን ነው የምናደርገው? በቀጣይ በ manufacturing council የተጀመረውን ይሄ የተለያዩ ኢንዱስትሪዎችን ድጋፉን አጠናክረን እንሄዳለን። ሌላው ደግሞ ያው መዋቅራዊ በሆነ መልክ የኢትዮጵያ ታምርት cluster አለ። ክላስተሩም የበለጠ ተጠናክሮ ችግሮችን የሚፈታበት አግባብ ይኖራል። ሌላው የኢንዱስትሪ ምርታማነት ማሳደግ ላይ ተጠንክሮ ይሰራል። ዞሮ ዞሮ የማምረት አቅምን ለማሻሻል productivity ምርታማነቱን ማሻሻል ስለሆነ አጠናክረን እንሰራለን። በአጠቃላይ ችግሮቹን አንድ በአንድ እየነቀስን ቅድም አቶ ሀብታሙም እንዳለ አሁን ከማክሮ ኢኮኖሚ ማሻሻያ ጋር የተለወጡ ችግሮች አሉ። በፊት ችግር የነበሩ ችግር የማይሆኑበት ሁኔታም ስላለ በዛ ሁኔታ መዋቅራችንን ኢትዮጵያ ታምርትንም በተለይ ብዙ ባለድርሻዎች ስላሉበት ያው እንደተባለ የማስተባበር ስራውን ነው እኛ የምንሰራው በዋናነት። ስለዚህ አስተባብረን እነዛን ችግሮች አንድ በአንድ እየፈታን የበለጠ የ10 ዓመት የልማት እቅዱ ላይ የተቀመጡትን ግቦች ለማሳካት እንሰራለን።
አቶ ሀብታሙ፣ የመጨረሻ እንግዲህ ይሄኛው ዘርፍ ከዓመታት በኋላ ከ17% በላይ ድርሻ እንዲኖረው ይፈለጋል በአጠቃላይ GDP ው ላይ፣ እና ይህንን ማሳካት የሚቻልበት መንገድ ላይ ነው ያለ ነው። አንድ እሱን ያስሉኝና አያይዘው ደግሞ ተኪ ምርቶችን ለማምረት ጥረት እየተደረገ ነው እና አሁን ይሄን እንደ ትኩረት ለመያዝ የተደረገውን አቅጣጫስ ምን ያክል ማጠናከር ያስፈልጋል?
መልካም። ከ10 ዓመት በኋላ ኢንዱስትሪ የተጣለበት ከፍተኛ ኃላፊነት ነው። አሁን ያለንበት 6.8 ሀገራዊ የኢንዱስትሪ share ወደ 17.2 እንዲያድግ ይጠበቃል። የስራ እድል ፈጠራ ከ5 ሚሊዮን በላይ ለሆኑ ዜጎች እንዲፈጥር ይጠበቃል። ከ9 ቢሊዮን ብር በላይ ኤክስፖርት እንዲደረግ ይጠበቃል እና እነዚህ data ዎች ስናያቸው በጣም ከፍተኛ ናቸው። ይህንን ለማምጣት ግን ሁላችንም ኢንዱስትሪ ላይ ትኩረት የምናደርግ ከሆነ የሚሳኩበት እድል አለ። እኛም በዛ track ላይ ነን ብለን ነው የምናስበው። አንደኛ ቅድም እንዳነሳሁት ኢንዱስትሪ ራሱን ችሎ የሚያድግ ሳይሆን ብዙ ድጋፎችን የሚፈልግ ነው። ኢንዱስትሪ ላይ የሚደረግ ኢንቨስትመንት ሌሎች የ service ና ማህበራዊ ጉዳዮችን የሚያሳድግ ነውና የሁሉም ትኩረት እዚህ ላይ የምናደርግ ከሆነ የሚፈቱ ችግሮች እስካሉ ድረስ ውጤቱ ይመጣል ብዬ ነው የማስበው። አንደኛ ይህንን ለመፍታት አሁን የተሰጠው የመንግስት ትኩረት ማኑፋክቸሪንግ አንደኛው ነው። ሁለተኛ አገር አቀፍ የማምረት አቅማችንን ካላሳደግ አገራዊ ህልውናችንን የማስቀጠልም የሉዓላዊነትም ጉዳይ ነው። እንደምታስታውሱት ማኑፋክቸሪንግ ኢንዱስትሪ ያላደገባቸው ሀገሮች ኮቪድ ሲመጣ፣ የተለያየ regional ና ዓለም አቀፍ ችግሮች ሲፈጠሩ፣ በዩክሬን ራሽያ ጦርነት የተፈጠረውን close up እናስታውሳለን እና በዛ ወቅት የማያመርቱ ሀገሮች ከፍተኛ challenge ያመጣው ያ እንደ opportunity መጥቶ እኛ ሀገር ላይ ከንጽህና መጠበቂያና ከሳኒታይዘር ጀምሮ ምን ያክል እንደተካን ይታወቃል። አሁንም በዛ pace የምንሄድ ከሆነ፣ የተባሉ ክላስተሮች ኃላፊነታችንን የምንወጣ ከሆነና ዘርፈ ብዙ አካላት እዚህ ላይ ትኩረት የምናደርግ ከሆነ ይመጣል ተብሎ ነው የሚታሰበው። ለዚህም ማመላከቻ የሚሆኑ ተኪ ምርት ላይ ትኩረት ሰጥተን ስለሰራን ባለፉት 4-5 ዓመታት ከፍተኛ ለውጥ አምጥተናል እና ይህንን ልናሳካባቸው የምንችላቸው መንገዶች ከፍተኛ ናቸው ብዬ ነው የማስበው። ኢንዱስትሪ በባህሪው ዛሬ አንድ ችግር ሲፈታለት ያንን ችግር ተፈታልኝ ብሎ የሚቀመጥ ሳይሆን ብዙ ሌሎች ሂደቶችን ወይም ቀጣይ circle ላይ ብዙ መፈታት ያለባቸውን ነገሮች ይዞ የሚመጣ ነውና strategically በመምራት አንደኛ ስትራቴጂና ፖሊሲዎች አሉ፣ እነሱን በመተግበር፣ ሁለተኛ ኢንዱስትሪው ላይ ያሉ የ structural ሁኔታዎችን በየጊዜው ከመቃኘት አንጻር፣ የፋይናንስ ተደራሽነትን በማሳደግ፣ መሰረተ ልማትን እሱን ተከትሎ የምናመጣ ከሆነ አሁን የተባሉትን digit ኦች ማምጣት እንችላለን ብዬ ነው የማስበው። ግን ዓለም አቀፍ ተወዳዳሪነትን ከማሳደግ አንደኛ ኢንዱስትሪ የምንወዳደረው እንደ ሀገራችን ብቻ አይደለም። በጥራት ደረጃ ስንወስድ የጥራት መሰረተ ልማቶች ማደግ አለባቸው። ሁለተኛ ከዋጋ አንጻር የማምረት አቅምን በማሳደግ ነው ሊመጣ የሚችለውና አሁን ያለንበት ከፍተኛ ለውጥ ከአምና ተመሳሳይ ወቅት ጋር ከ9% በላይ እድገት አምጥተናል። አሁን ግን 61.2 ነው ያለ ነውና ይህንን ወደ 85% ስናሳድግ ራሱ የሚያመጣቸው ነገሮች አሉ። በጊዜ ተደራሽ ሆነን በዋጋ ተወዳዳሪ ሆነን ዓለም አቀፍ market የምንገባ ከሆነና አጠቃላይ ሁኔታችን ወደ ኢንዱስትሪ የምናዞር ከሆነ እነዚህ ለውጦች ይመጣሉ ብዬ አስባለሁ።
መልካም ተመልካቾች፣ ይህንን ጉዳይ በዜና ኢትዮጵያና በኢቲቪ 57 ሰፋ አድርገን የምንመለከተው ነው የሚሆነው። በኢንዱስትሪ ሚኒስቴር የተኪ ምርቶች ተወዳዳሪነት መሪ ስራ አስፈጻሚ አቶ መሳይነህ ውብሸት እንዲሁም ደግሞ በኢትዮጵያ አምራች ኢንዱስትሪዎች ኢንስቲትዩት የኬሚካልና ኮንስትራክሽን ግብአቶች ኢንዱስትሪ ምርምር ልማት ማዕከል ስራ አስኪያጅ አቶ ሀብታሙ አራጌ ስለ ጊዜያችሁም ስለ ሀሳባችሁም እናመሰግናለን።
እናመሰግናለን።